ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች እንደምን አላችሁ? ዛሬ ደግሞ በጣም ምርጥ የሆነ ሎጎ አሰራር ነው ማሳያችሁ ማለት ነው። እንግዲህ PixelLab ላይ ስንገባ ይችን አይነት ሎጎ ነው እንግዲህ አሁን መስራት የምንፈልገው ማለት ነው። እና ደግሞ እንዴት አድርገን ነው ይችን አይነት ሎጎ ደግሞ መስራት የምንችለው የሚለውን ነው የማሳያችሁ ማለት ነው። ክቡራን የ YouTube ቤተሰቦቼ፣ እሺ፣ ከዛ በፊት ግን የ YouTube channel ኤን subscribe ማድረግ እንዳትረሱ ላለሁኝ፣ እንዲሁም ደግሞ የደወል button ኗን all የምትለዋ option ላይ ማድረግ አለባችሁ ማለት ነው። ምክንያቱም የምለቃቸው ቪዲዮዎች እናንተን notify ያደርጓችኋል ወይንም ደግሞ ያሳውቋችኋል ማለት ነው። ስለዚህ ዛሬ አዲስ ነገር ነው የምንሰራው ማለት ነው። ልክ እንደዚህ አይነት ማለት ነው። እንደዚች አይነት ሎጎ እንዴት አድርገን ነው መስራት የምንችለው የሚለው ነው የማሳያችሁ ክቡራን አድማጮቼ ማለት ነው። እሺ፣ ምን እናደርጋለን እንግዲህ እዚህ ጋር የሚመጡልን አማራጮች አሉ። Default አንዱን እናስገባለን። እንደዚህ አይነት ነገር ሲመጣልን በአዲስ ለምንጀምር ማለት ነው። Confirmation የሚለውን እዚህ ጋር okay እንለዋለን ማለት ነው። መልካም። ከዛ እዚህ ጋር ምን እናስገባለን? መጀመሪያ ላይ ይሄን እናጠፋና እንመለሳለን ማለት ነው። ይሄ መጀመሪያ ላይ መግባት ያለበት shape አለ። ያንን shape እዚህ ጋር እንገባለን ማለት ነው። ከዛ shapes የምትለዋ button ላይ እዚህ ጋር ማለት ነው እናስገባዋለን ማለት ነው shape ኡን። ከዛ በኋላ እዚህ ጋር ምን አለ? እዚች ጋር circle ምልክቷን እናስገባታለን እጅን። ከዛ ወደ ታች እንወርድና opacity የሚል አለ። ይሄ እዚህ ጋር የምታነቡት ማለት ነው። ይህንን ምን እናደርገዋለን? 0 እናደርገዋለን ማለት ነው። መልካም። ከዛ በኋላ ደግሞ ወደ ታች ወረድ እንልና ምን እናደርጋለን? Stroke width የሚለውን እዚህ ጋር መጠኑን እያየን እንጨምራለን። የክቡን stroke width ማለት ነው። እሺ፣ ከዛ እዚህ ጋር ምን እናደርጋለን? Color ኡን ደግሞ ለጊዜው በጥቁር እናደርገዋለን፣ ችግር የለውም። እዛ እንደዚህ ሆነን እንመጣለን ማለት ነው ክቡራን አድማጮቼ። እና አሁን እዚህ ጋር እንደዚህ ካስገባነው በኋላ text አለው። ይህን text እናጠፋዋለን ማለት ነው። እዚህ ጋር text ኡን delete እናደርገዋለን። በኋላ ነው text add የምናደርገው shape ኡን ከጨረስን በኋላ ማለት ነው። ልክ ይችን አይነት ነገር ካስገባን በኋላ ልክ እንደዚህ ሰፋ እናደርጋታለን። ከዛ በኋላ የምንጽፈው ጽሁፍ ከምንሰራው ሎጎ ጋር ልክ እንዲመጣልን እናደርገዋለን። Relative position ላይ እንመጣና እዚህ ጋር ይችን click እናደርጋታለን። መጀመሪያ ላይ ይችን click ስናደርጋት ከዛ በኋላ በመቀጠል ደግሞ ይችን click እናደርጋታለን። አሁን በዚህም በዚህም ገጽ እኩል መሆኑን ለማሳየት ነው እንግዲህ relative position ላይ የምንገባው ማለት ነው። Relative position እንገባለን እና ይህንን እዚህ ጋር እንዲህ ስነካው ይመጣል። አሁንም እዚህ ጋር እኩል ይሆናል ማለት ነው። ስለዚህ አሁን በዚህም በዚህኛው side ም በዚህኛው side ም በዚህኛው side ም ያለው ክቡ ማለት ነው እርቀት ያለው እርቀት እኩል ነው ማለት ነው። መልካም፣ አሁን ጨርሰናል ማለት ነው። ስለዚህ አሁን ምን አይነት shape እንጨምራለን? እንገባለን። ይችን አይነት shape እንጨምርና ልክ እንደዚህ እናደርጋታለን፣ እናቀጥናታለን። ከዛ በኋላ ልክ እንደዚህ እናደርገዋለን። ወደዚህ እንስበዋለን ትንሽ፣ ልክ እንደዚህ እንስበዋለን። ይህ ችግር የለውም። የፈለገውን ያክል ብናሳጥረው ብናስረዝመው ችግር የለውም። ልክ እንደዚህ እናደርገዋለን። Okay፣ ከዛ በኋላ እዚች ጋር እንመጣለን። አሁንም እቺ እንነካታለን። ይህ ምን ለማድረግ ነው? ኮፒ ለማድረግ ነው። ሁለተኛ draw ከምናደርግ ወይም shape ከምንጨምር ለማድረግ ነው ኮፒ የምናደርገው ማለት ነው። አሁንም ሶስተኛ ማለት ነው። ሶስት እየቆጠርን መሄድ እንችላለን። አሁንም ኮፒ እናደርገዋለን። አራት፣ አዎ አራት፣ እንደገና ይህንን ጨምረዋለን ማለት ነው። አምስት፣ አሁንም መጨመር እንችላለን። መልካም፣ ስድስተኛ ሆነልን ማለት ነው። ክቡራን ዩቲዩብ ቤተሰቦቼ ልክ እንደዚህ አድርገን ነው ሎጎ የምንሰራው ማለት ነው። አሁን ቅደም ተከተሉን እናያለን ማለት ነው። ቅደም ተከተሉን ካየን በኋላ የምንፈልገውን አይነት ሎጎ ያው ባለፈው ማሳይቻለሁ። ይሄኛው ደግሞ ሌላኛ ሎጎ ነው። ሎጎ ከፍለን ከምናሰራ በብር ራሳችን በእኛ በራሳችን በሆነ እውቀት መስራት እንችላለን ማለት ነው። ያውም እንደምንፈልገው አድርገን እንደዚህ አድርጉልኝ ምናምን ሳንል ማለት ነው። መልካም፣ እሺ፣ አሁን ልክ እንደዚህ አድርገን ከጨረስን በኋላ እዚች ጋር እንመጣለን። እቺ cursor ኡ ስለሚታያችሁ ብዬ ነው እንደዚህ የምፈጥንባችሁ። ከዛ በኋላ ይቺኛዋን እዚች ጋር እነዚህ ነጠብጣቦች ያሉበት ማለት ነው፣ ወደ ስምንት ነጠብጣቦች ያሉበትን ይህን እንይዘውና ልክ እንደዚህ ከፍ እናደርገዋለን፣ ላይ እናደርገዋለን። ይሄ ምንድን ነው? አያችሁ አይደል? ቅድም ላይ የነበሩት ነጮች ከላይ ነበረ፣ ከክቡ ላይ ነበር። አሁን ላይ ክቡ ከነሱ በፊት ይገኛል ማለት ነው። መልካም፣ አሁን ይሄን እናደርግና እንመለሳለን። Edit stroke ኡን ትንሽ ሰፋ እናደርገዋለን ማለት ነው።
Stroke width ኡን እንጨምረዋለን እንዲወፍር ማለት ነው። ልክ እንደዚህ እናደርገዋለን። እዚህ ጋር መጥተን right እንለዋለን ማለት ነው። መልካም፣ አሁን ልክ እንደዚህ እናደርገዋለን። ያው መልሶ እንትን ስላለብን ነው። ወደዚህ እንመጣና relative position ላይ ከገባን በኋላ እዚህ ጋር ያው እናስተካክላለን ማለት ነው። መልካም፣ okay፣ አሁን ጨርሰናል ማለት ነው። ልክ እንደዚህ አድርገን ከሰራን በኋላ ምን እናደርጋለን? እዚህ ጋር ይህንን እንቆልፈውና የምናደርገዋለን። እዚህ ጋር እች እናመጣለን። አንድ ሁለት እነዚህን click እናደርጋቸዋለን እያንዳንዳቸውን ማለት ነው። እዚህ ጋር ይኸው እዚህ ጋር እያንዳንዳቸውን click እናደርጋለን። ከዛ በኋላ እዚች ጋር እንመጣና click ስናደርገው confirmation "Are you sure you want to merge the selected objects" የሚለውን cancel እንዳትሉት okay ነው የምትሉት። ከዛ በኋላ አንድ ላይ ይህ ማድረግ ምን መሰላችሁ ጥቅሙ? አያችሁ አይደል? የተለያዩ object ኦችን አንድ ማድረግ ነው አላማው ማለት ነው። ስለዚህ እንመልሰዋለን። Okay፣ እንደዚህ ካደረግን በኋላ ማለት ነው ምን እናደርጋለን? አሁን እዚች ጋር እንመልሰዋለን። ይሄን ወደ ታች፣ ያው ይህንን ቅድም ነግራችኋለሁ፣ ከላይ እንዲወጣልን ነው ሰርከሱ ማለት ነው። ከዛ በኋላ ምን ይቀረናል? አሁን አንድ ነገር ይቀረናል ማለት ነው። እዚች ጋር የቆለፍናት እናስተካክላታለን። እንዳይንቀሳቀስ ስላደረግነው ነው። አዎ፣ ልክ እችን እንዲች እናደርጋትና ያው ለአሰራሩ እንዲመጣልን ነው። ልክ እንዲች እናደርጋታለን። ከዛ በኋላ ይህንንም relative position ማስያዝ አለብን ማለት ነው። አዎ፣ መልካም። አሁን ይህን relative position አስያዝኩት። ከዛ በኋላ ይህንንም አሁንም relative position ማስያዝ አለብኝ ማለት ነው። መልካም። ከዚህ በኋላ ምን እናደርጋለን? አሁን እንግዲህ እዚህ ላይ የሚገባ ጽሁፍ አለ። እሱንም የምናስተካክለው ነው የሚሆነው ማለት ነው። አሁን እዚህ ጋር እንመጣና እዚህ ጋር color ምትላለች፣ ይችን click ስናደርጋት ሙሉ ለሙሉ ይቀይረዋል። ከዛች ይችን ወደ ጥቁር እንቀይራታለን ማለት ነው። መልካም፣ እና ከዛ በኋላ ምን እናደርጋለን? እዚህ ጋር right እናደርጋታለን። አዎ፣ ከዛ እዚህ ጋር እንግዲህ አሁን የሚመጣልን ነገር ምንድን ነው? እዚህ ጋር እንደዚህ አድርገን ከሰራነው በኋላ ይችኛዋን ደግሞ እናደርጋታለን፣ እዚህ ጋር ኮፒ እናደርጋታለን ማለት ነው። አዎ፣ ከዛ ወደዚህ እንመጣና relative position እናስይዘዋለን ማለት ነው። Relative position ስናስይዘው ልክ ይሆናል ማለት ነው። ካለበት ቦታ ይገባል። እንመለሳለን። ከዛ በኋላ edit ማድረግ አለብን። ይህንን opacity ውን መጨመር አለብን ማለት ነው። Opacity መጨመር አለብን ማለት ነው። ልክ እንደዚህ ሙሉ መሆን አለበት። ከዛ በኋላ ደግሞ ስትሮኩን ደግሞ ይህን ማጥፋት አለብን ማለት ነው። ከዛ በኋላ ልክ እንደዚህ እናደርገውና ትክክል እስከምትሆን ድረስ እንደዚህ እናደርጋትና ልክ ትክክል መሆኑ ሳይሆን ልክ እንደዚህ እናስበልጠዋለን። ይህንን ልክ እንደዚህ እናስበልጠዋለን። ልክ እንደዚህ ካስበለጥነው በኋላ ልክ ይቺን እንመጣለን። ከዛ ይችኛዋን ወደዚህ ታች እናወርዳታለን ማለት ነው። ወደዚህኛው ታች እናወርዳትና ምናደርጋለን? Adjust እናደርጋለን ማለት ነው። ልክ እንደዚህ እናሰፋዋለን። ይቅርታ፣ እዚህ ጋር ይችን መቆለፍ አለብን፣ ጥቁሯን ማለት ነው። ይችን እንቆልፋታለን፣ ይችንም እንቆልፋቸዋለን። ከዛ የሚንቀሳቀሱ አሁን ነጩ አካል ብቻ ይሆናል ማለት ነው። አዎ፣ ከዛ ምናመጣለን እዚህ ጋር relative position ላይ እናስይዘዋለን ማለት ነው። መልካም፣ አሁን ትንሽ እናረጋትና relative position እንደገና እናስይዘዋለን። አሁን በሁሉም አቅጣጫ እኩል ሆኗል ማለት ነው። አዎ፣ ተግባባን ይመስለኛል። ከዛ አሁን ልክ እንደዚህ ሆኖልናል ማለት ነው። አሁን የምንሰራው ሎጎ ልክ እንደዚህ ሆኖልናል ማለት ነው። ስለዚህ አሁን ደግሞ ምን ይቀረናል መሰላችሁ? እዚች ጋር እችንን ላይ ማድረግ አለብን፣ እንቀይረዋለን። አዎ፣ ልክ እንደዚህ ስንቀይረው አሁን ልክ እንደዚህ አይነት ይመጣል ማለት ነው። ከዛ አሁን ምን ማድረግ አለብን? Shape ኦችን add ማድረግ አለብን። ምን አይነት shape ነው የሚለውን ደግሞ እናያለን ማለት ነው። ይችኛዋን shape መርጣት ተመራጭ ነው ማለት ነው። ከዛ እዚች ጋር ይችን እናመጣትና እዚች ጋር ልክ እንደዚች እናደርጋታለን። አዎ፣ ልክ እንደዚህ እናደርጋትና ይችን ኮፒ መልስ እናደርጋታለን። ልክ አሁንም ይችን በዚህኛው side ልክ እንደዚህ እናደርጋታለን ማለት ነው። አያችሁ፣ ልክ እንደዚህ እናደርጋታለን። ከዛ በኋላ ጨረስን ማለት ነው። አሁን የመጨረሻው final ስራው ላይ ነው ያለነው ማለት ነው። ስለዚህ final ስራው ላይ ከሆነ ደግሞ ምን ማድረግ ነው ያለብን? አሁን እዚህ ጋር ምን የምናደርጋቸው እንትኖች አሉ። Shape ኦችን አንድ ቦታ ላይ ምን ማድረግ ያለብን ቦታ አለ ማለት ነው። ስለዚህ እነዚህ ይችን ጥቁሯን ብቻ ስንተው ሌሎችን አንድ ላይ እናደርጋቸዋለን ማለት ነው። ልክ እንደዚህ፣ አዎ። ከዛ በኋላ እዚች ጋር እና የምናደርጋለን confirmation ሲመጣልን okay እንለዋለን ማለት ነው። ስለዚህ አሁን ጨረስን ማለት ነው። እና አሁን ይህን click እናደርገውና ወደዚህ እንመጣለን፣ አሁንም እንመጣለን፣ አሁንም ወደዚህ እንመጣለን። Erase color የሚል አለ። እዚህ ጋር erase color የሚለውን click እናደርገውና enabled የሚል አለ። Enabled የሚለውን እዚህ ጋር የምናደርጋለን on እናደርገዋለን። አያችሁ፣ ልክ እንደዚህ ነበረ። ከዛ በኋላ enabled ስንለው ልክ እንደዚህ ይመጣል ማለት ነው። በቃ አሁን እዚህ ጋር የምንሰራውን ስራ ጨረስን ማለት ነው። ስለዚህ እንደዚህ ማድረግ እንችላለን ነው ማለት ነው። ስለዚህ ከአሁን እዚህ ጋር ደግሞ አሁንም አንድ ላይ ማድረግ አለብን እነዚህን object ኦች ማለት ነው። ስለዚህ አንድ ላይ አደረኳቸው ማለት ነው። መልካም። ከዛ አሁን አንድ ላይ ሳደርጋቸው ልክ እንደዚህ ተንቀሳቀሱ አብረው ማለት ነው በአንድነት። ስለዚህ አሁን እዚህ ጋር ምን መጨመር እንችላለን? Text መጨመር እንችላለን። እዚህ ጋር ምን እናደርጋለን? ያው click እናደርግና እዚህ ጋር እንደተለመደው ምን እናደርጋለን? አሁን የምን ብዬ ጽፋለሁ። ካፒታል ማድረግ ካስፈለገ እዚህ ጋር ካፒታል የ T ምልክቱን ስነካው ካፒታል ይሆናል ማለት ነው። ልክ እዚህ ጋር አሁን እንደዚህ ይመጣል ማለት ነው። ልክ እንደዚህ ሲመጣልን፣ ይቅርታ፣ አዎ፣ ልክ እንደዚህ ሲመጣልን ምን እናደርጋለን? አሁንም በምንፈልገው መጠን ያክል እንቀይረዋለን ማለት ነው። እዚህ ጋር ማስታወስ ያለብን ነገር ምንድን ነው? Font ኡን መቀያየር እንችላለን ማለት ነው። እዚህ ጋር እኔ my font ስላለኝ፣ እዚህ ጋር ደግሞ my font የምንላቸው እንዴት መጨመር እንደምንችል ደግሞ በሌላ ቪዲዮ ስመለስ አሳያችኋለሁ ማለት ነው። ስለዚህ ዛሬ ምን አሳያችኋለሁ? እዚህ ጋር Indiana bold የሚል አለ። ይሄንን እንትን ነው የምጠቀመው ማለት ነው። ልክ እንደዚህ አድርገዋለሁ፣ አሳንሰዋለሁ ማለት ነው። ልክ እንደዚህ በቃ አሁን በዚች ልክ አድርጋት መጀመሪያ ይሄንን ምን አድርገዋለሁ? Relative position አስይዘዋለሁ ማለት ነው። Relative position ሳስይዘው እዚች ጋር ያው እንግዲህ relative position ይይዝልኛል። አሁንም በድጋሚ ይህንንም relative position አስይዘዋለሁ ማለት ነው። Relative position ሳስይዘው በቃ ልክ አሁን right እንለዋለን ማለት ነው። ጨረስን። ከዛ ያው የምንጽፈው ስም ካለም በድጋሚ መጻፍ እንችላለን ማለት ነው። ይቅርታ፣ ይህንን ኮፒ እናደርገውና እዚህ ጋር የምናደርጋለን። ለምሳሌ የቻናሌ ስም እኔ ሞላልኝ ነው የሚለው፣ ሞላልኝ ብዬ ጽፋለሁ ማለት ነው። እዚህ ጋር ሞላልኝ ብዬ ጽፍና ሞላልኝ ከፍ አለ ብዬ ጽፍና እዚህ ጋር okay እለዋለሁ ማለት ነው። ስለዚህ አሁን ይሄን ደግሞ ምን አድርገዋለሁ? መጠኑን እቀንሰዋለሁ ማለት ነው። ወይንም እዚህ ጋር እንመጣና size የሚል አለ። Size ኡ እዚህ ጋር ያው ስለሚሄድ ነው። እንደዚህ እንመልሰውና አሁንም እናጠፋዋለን። አሁንም እንመልሰዋለን። ልክ አሁን እንደዚህ እናደርገዋለን። ከዛ በኋላ እቺ እንደዚህ እናደርጋታለን። ከዛ በቃ አሁን እንደዚህ አድርገን ጨረስን ማለት ነው። አሁን እንደዚህ አድርገን ጨረስን ማለት ነው። እንግዲህ ያው እዚህ ጋር ካፒታል እና small ኡን ማስተካከል እንችላለን። እዚህ ጋር ያው መጠን ማለት ነው። ያው ልክ እንደዚህ ሆነ። ያው ልክ እንደዚህ በምንፈልገው መጠን ማሳደግ ማሳነስ እንችላለን ማለት ነው። ስለዚህ አሁን ሁለት ነገሮች እንሰራለን። ይችኛዋንና ይችኛዋን ምን ማድረግ አለብን? One object ማድረግ አለብን። ሁለት ናቸው አሁን። ስለዚህ በአንድ መሆን አለባቸው ማለት ነው። እዚህ ጋር confirmation የሚለውን አሁን ያው እንደተለመደው አንድ ላይ ነው የምታደርጉት። ስለዚህ ይህንን click ስናደርገው ልክ እዚህ ጋር እንገባና ወደዚህ እንሄዳለን። Color የሚለው ላይ እንገባና enabled የሚለውን on እናደርገዋለን። ስለዚህ በምንፈልገው መጠን ደግሞ color ደግሞ እዚህ ጋር እናደርጋለን፣ ቀይራለን። አዛኔ ይሄን የፈለግኩት right አደረኩት። አሁንም እነዚህን object ኦች ከተመሳሰሉልን አንድ እናደርጋቸዋለን ወይም የምንፈልገውን ስራ ከሰራን በኋላ አንድ ማድረግ አለብን ማለት ነው። ስለዚህ አሁን ይሄን ጨረስኩ። እዚህ ጋር one object ላደርጋቸው ነው የገባሁት ማለት ነው። ይሄ one object ሆኖ አንድ ላይ ይንቀሳቀሳል ፋይሉ ማለት ነው።
ስለዚህ አሁን እንደዚህ አድርገን ከሰራን በኋላ ምን እናደርጋለን? Decoration ኑን ማስተካከል መስራት እንችላለን ማለት ነው። አሁን decoration ኑን መስራት እንችላለን እዚህ ጋር ማለት ነው። እና ያው እዚህ ጋር የሚያስፈልጉንን ነገሮች እያንዳንዱ መስራት እንችላለን ማለት ነው። ስለዚህ 3D አለ፣ 3D shape አለ። እዚህ ጋር ሁሉም ምርጫዎች ናቸው ያሉ። Shadow አለው፣ inner shadow አለው፣ እንደገና emboss አለው። ስለዚህ emboss ምንድን ነው ካላችሁ ያውላችሁ እንደዚህ ያደርጋል። የራሳችንን image ደግሞ ማስገባት ከፈለግን ያው የምናስገባበትን ቦታ አሳያችኋለሁ ማለት ነው። ስለዚህ ወደዚህ እንመጣለን። 3D shape ማለት ደግሞ on ስታደርጉት ያው ልክ እንደዚህ አይነት ነገር ይፈጠራል ማለት ነው። Okay፣ ያው እዚህ ጋር ስትሮክ ስታደርጉት ደግሞ ያው ልክ እንደዚህ አይነት ነገር ይከሰታል ማለት ነው። ልክ እንደዚህ በምትፈልጉት መጠን መቀየር ትችላላችሁ ማለት ነው። ስለዚህ የእኛን ፎቶ ለማስገባት በ image ኡ ላይ ደግሞ ካስፈለገን ምን እንመጣለን? Texture የሚለው ላይ እንመጣለን። ከዛ no texture selected ይላል። እዚህ ጋር የፎቶዋን ምልክት click እናደርጋታለን አንዴ ማለት ነው። Click ስናደርገው ያው ወደ memory ያችን ውስጥ ይዞን ይገባል ማለት ነው። ወይንም ወደ file manager ኣችን ይዞን ይገባል ማለት ነው። ከዛ እዚህ ጋር የምንፈልገውን ነገር ማስገባት እንችላለን ማለት ነው። አያችሁ አይደል? እነዚህ ሁሉ ስሰራቸው የነበሩ ሎጎዎች ናቸው፣ ለሰዎች የሰራሁላቸው ማለት ነው። ያው ጋለሪ ላይ ገባና ጋለሪ ላይ ከገባው በኋላ የምፈልገውን ፎቶ ምን ማድረግ እችላለሁ? ማስገባት እችላለሁ። ያው download ላይ ነው ያለኝ እኔ። Download ላይ እዚህ ጋር ለምሳሌ ይህንን ፎቶ ፈለኩት ልበል። ይህን ፎቶ አስገባለሁ። ይህን ፎቶ አስገባሁት። አያችሁ አይደል? ልክ እንደዚህ እናደርጋለን። Enabled የሚል አለ እዚህ ጋር ደግሞ ሌላ choice አለው። ይሄኛውን option እንደዚህ ስናደርገው አያችሁ አይደል? ቅድም የነበረው ይቀያየራል። ስለዚህ በምንፈልገው መጠን ደግሞ ልክ እንደዚህ መቀየር እንችላለን። አያችሁ አይደል? ያላችሁ የምንፈልገውን ከፈለግንም የእኛን የራሳችንን ፎቶ ማስገባት እንችላለን። ልክ አሁን እኔ ሞላልኝ ከፍ ያለ የሚለውን እንደዚህ ያደረግኩት ይህን የ YouTube channel ማድረግ እችላለሁ፣ ሎጎ ማድረግ እችላለሁ ማለት ነው። ይህንን ፎቶ ደግሞ transparent ማድረግ ከፈለግን ልክ እንደዚህ ማድረግ እንችላለን። Transparent ማድረጉ ለምን ይጠቅመናል ካልን specially ለፎቶ ቤቶች እንዲሁም ደግሞ የሆነ የምንሰራው ነገር ሌሎች ሰዎች ኮፒ አድርገው እንዳይወስዱብን ስንፈልግ ፎቶዎችን አቀናብረን ምናምን ስንጨርስ እንድናስገባው ማለት ነው። እና ደግሞ ይህ background የለውም። Transparent ማለት ያ ነው። እና እዚህ ጋር color መጠቀም እንችላለን። የፈለግነውን color ይኸው እዚህ ጋር አለ። እንደገና thumbnail እንዲሆንልን ከፈለግን ደግሞ እዚህ ጋር ምን አለ? Image size የሚል አለ። Image size ላይ ከገባን በኋላ እዚህ ጋር custom የሚል ይመጣል። ይህን custom የሚለውን YouTube thumbnail የሚል አለ። ይህን YouTube thumbnail 16:9 ratio ነው። ይህንን ካደረግን በኋላ ማለት ነው okay እንለዋለን። ስለዚህ ከዚህ ጋር ደግሞ አሁን ማሳነስ እችላለሁ ማለት ነው። እና እንደዚህ አድርገን መስራት እንችላለን ማለት ነው። ስለተከታተላችሁ በጣም አመሰግናለሁ። ለዛሬ የነበረ ፕሮግራም ይህን ይመስላል። የ YouTube channel ቤተሰብ።